ሰላም ሰላም፣ እንዴት ናችሁ? አሁን ሰዓት ላይ meme coin trade ኡ ከ Solana ወደ BNB Chain የሄደበት ሁኔታ አይተናል ማለት ነው። ምንድነው እሱ? አንደኛ ትልቁ ነገር meme coin መጀመሪያ የተጀመረው anyway ከ Ethereum በኋላ especially ደግሞ 2021 ላይ BNB Chain ላይ የነበረው ብዙ meme coin ኦች የወጡት። ግን ያኔ ትልቁ ችግር ምን ነበር? BNB Chain ላይ ብዙ honeypot ኦች ነበሩ፣ scam coin ኦች ነበሩ። Coin ኑን fair ያልሆነበት ሁኔታ ነበረ ማለት ነው። ለዛ ነው እንግዲህ Solana ሲወጣ ብዙ meme coin ኦች ወደ Solana ሄደው Solana ላይ trade ያደርጉ የነበሩት ማለት ነው። አሁን ላይ ያያችሁት ነው፣ ከ Solana ወደ BNB Chain trend ኡ የሄደበት ሁኔታ ነው ያለ። እኛ ከዚህ በፊት ብዙ ጊዜ ደጋግሜ ተናግሬያለሁ። ያው ቴሌግራም ላይ ያላችሁ ሰዎች ታውቁታላችሁ። Trend ኡ ወደዛ እየሄደ እንደሆነ እኛ አስጠንቅቀናል ማለት ነው። እዛ ነው እኔ አሁን fully BNB Chain ላይ ነው ያለሁትኝ። ከ3 ወር ከ4 ወር ጀምሬ እዛ ጋር ነው ያለሁትኝ። አሁን trend ኡ እየጀመረ ነው። በጣም አሪፍ ሁኔታ ላይ ነው ያለው። ብዙ coin ኦችም እየወጡ ነው። በአንድ ቀን ውስጥ እስከ 100 x የተሰራበት coin እየወጣ ነው ያለው። Test token አይተነዋል። TST በ3 ቀን ውስጥ ነው እስከ 300 ምናምን x ያደረገው ማለት ነው። እና ምንድነው BNB Chain አሁን በጣም አሪፍ ሁኔታ ነው ያለው። Especially ደግሞ CZ ያው Binance ላይ መስራት አልቻለም፣ ግን BNB Chain ላይ እየሰራ ስለሆነ push እያደረገ ነው ያለው እሱ blockchain ኑን። CZ ን ደግሞ የምናውቀው ከሆነ ሁላችንም CZ ማለት top crypto guy ነው። የ Binance CEO ነበረ። ከዛ ከመልቀቁ በፊት Binance ያገኘው እሱ ነው። BNB Chain የመሰረተ እሱ ነው እና fully BNB Chain ላይ እየሰራ ነው ያለው፣ support እያደረገ ነው ያለው እና አጠቃላይ ፕሮጀክቱን ወደዛ ማምጣት ፈልገዋል። ከዛ ውጭ ደግሞ እንደ 4Meme የሚል platform ይዘው መጥተዋል። እንደ Pump.fun አይነት ማለት ነው። እሱ ምንድነው የሚያደርገው? ብዛት meme coin ኦችን፣ fair launch meme coin ኦችን BNB Chain ላይ build እንዳደርግ ይረዳል ማለት ነው። እና አሁን ያየናቸው በብዛት meme coin ኦች ከዛ ነው እየወጡ ያሉት፣ ከ4.meme coin ላይ ማለት ነው። ስለዚህ እዛ ሄዳችሁ check አድርጓቸው። BNB Chain ላይ meme coin ኦች trade የተደረጉ ነው። በጣም ብዙ meme coin ኦች መጥተዋል። ግን ከነሱ ደግሞ አሪፍ አሪፍ ናቸው ብለን እኛ already ቴሌግራም ላይ አስቀምጠናል። ያው Captain BNB ም እኛ already ከ3 ከ4 ሚሊዮን አሁን እስከ 50 ምናምን ሚሊዮን ገብቷል እና already ከ10 x በላይ የሰራንበት ፕሮጀክት ነው። Test ላይም ሰርተናል። ቦብም ደግሞ የኛ በጣም favorite የሆነ meme coin ነው። ከ3 ወር ጀምረን ነው ቦብ ላይ invest ያደረግነው። ከ1 ሚሊዮን ጀምሮ ነው invest ያደረግነው እና ቦብ ላይም ጥሩ ገንዘብ ሰርተናል፣ እየሰራንም ነው። ገና ቦብንም በደንብ እንይዛለን። የኛ favorite meme ነው። የ BNB Chain የመጀመሪያው original OG mascot ነው። ከዛ ነው እንግዲህ አሁን ከትናንት ወዲያ ከዚህ በ3 ቀን ውስጥ Captain BNB የመጣው ማለት ነው። እና ምንድነው ዛሬ ማሳየት የፈለግኩት BNB Chain አሪፍ ነው፣ እዛ ጋር focus አድርጎ I think bull run ኡ ከተመለሰ BNB Chain ላይ ነው ብዙ trade የሚደረገው፣ ብዙ ገንዘብ የሚሰራው። ስለዚህ አሁን የማሳየት የፈለግኩት ምንድነው እንዴት ነው BNB Chain ላይ ገብተን meme coin ኦችን trade የምናደርግ ወይም ደግሞ የትኛውንም coin የምንገዛ የሚለው ነው ማሳየት የፈለግኩት ማለት ነው። እና መጀመሪያ የምንሄደው ያው እርግጠኛ ነኝ ሁላችንም MetaMask wallet ይኖረናል ወይ ደግሞ MetaMask wallet ከሌለን Trust Wallet ን መጠቀም እንችላለን። እኔ ግን ያው MetaMask wallet ነው የምጠቀመው። MetaMask ላይ ሄጄ chain ኑን ወደ BNB Chain መቀየር አለብኝ ማለት ነው። ምክንያቱም እኛ BNB Chain ላይ trade ስለምናደርግ BNB Chain ላይም ደግሞ ሌላ ገንዘብ ያስፈልገኛል፣ Binance ያስፈልገኛል ማለት ነው። አንደኛ ለ transaction fee፣ ሁለተኛ ደግሞ coin ኑን የምገዛበት ማለት ነው። ከዛ ምንድነው የምናደርገው? DEX Screener ላይ በመሄድ የምንፈልገውን coin መምረጥ እንችላለን ማለት ነው። ሁለት አይነት trade ነው ያለው። አንደኛው DEX Screen ላይ ሄደን የወጡ coin ኦችን already እነሱን trade ማድረግ እንችላለን። ሁለተኛው ደግሞ 4.meme ላይ ሄደን ገና አዲስ የሚወጡ coin ኦች እነሱን trade ማድረግ እንችላለን ማለት ነው። ምን አለ DEX Screen ላይ ሄደን አሁን coin ኦች እንደዚህ check እናደርጋለን ማለት ነው። እኔ BNB Chain ላይ trade ስለማደርግ ያው Solana ማድረግ እችላለሁ። እዚህ ጋር ወደ BNB Chain መጣና እዚህ ጋር አሁን trend እያደረጉ ያሉ coin ኦችን ያሳየኛል። አዳዲስ የሚወጡ coin ኦችን ከፈለኩ እዚህ ጋር ሄጄ new pair የሚለውን ነካለሁ። ከዛ newest የሚለውን እናደርግና አዳዲስ የሚወጡ coin ኦችን እዚህ ጋር check ማድረግ እንችላለን ማለት ነው። ግን እነዚህን trade ስናደርግ ትንሽ risky ናቸው። ምክንያቱም ያው Background ኣቸውን ስለማናውቅ አዳዲስ ስለሆኑ እነሱን ትንሽ research ማድረግ አለብን ማለት ነው። ለምሳሌ እኔ አሁን ምንድነው የማደርገው? Trend ላይ ያለውን coin ሄጄ እነሱ ውስጥ ለምሳሌ አሁን ቦብን መግዛት ከፈለኩ እዚህ ጋር ሄጄ ቦብ አለ። ቦብን ስጫን ከዛ ወደታች ወርድና ምንድነው የማደርገው? Contract address ኡን ቦብ የሚለውን ኮፒ አደርጋለሁ ማለት ነው። ከዛ trade ለማድረግ BNB Chain ላይ trade የምናደርግ ከሆነ የግዴታ PancakeSwap ያስፈልገናል። PancakeSwap ማለት ያው decentralized exchange ነው። ከዛ PancakeSwap ላይ ሄደን ምንድነው እዚህ ጋር ስንገባ PancakeSwap ላይ connect wallet ብሎ ያሳየናል ማለት ነው። እዚህ ጋር ከዛ ይሄን connect wallet ስነካ አሁን የ wallet ምርጫ ይሰጠናል ማለት ነው። MetaMask ከፈለግን በ MetaMask፣ MetaMask ደግሞ ከሌለ Trust Wallet የሚል ያሳየናል። So እኔ አሁን MetaMask ስለምጠቀም MetaMask እነካለሁ። ከዛ connect ምንድነው አሁን ያው address ኤን እዚህ ጋር ያሳየኛል። Connect አድርጓል ማለት ነው። So እኔ አሁን የምገዛው ማንን ነው? ቦብን ስለምገዛ የግዴታ BNB ያስፈልገኛል። BNB ከሌለን ከ centralized exchange ሄደን ወደ MetaMask ኣችን ላይ መላክ አለብን። Transaction fee እንዲሆነ ማለት ነው እና ለ coin ኡ መግዣ ሁሌም BNB Chain ላይ ካለን የግዴታ BNB ነው የሚያስፈልገን። So address ኣችን ይሄ ነው። ይሄን address ኣችንን copy አድርገን እዚህ ጋር ከዛ centralized exchange ላይ ሄደን ወደዚህ ገንዘቡን እንልከዋለን ማለት ነው። ከዛ እዚህ ጋር እንሄዳለን። BNB Chain ላይ ከላይ ያለው የምንገዛበት coin ነው፣ የምንገዛበት currency ነው። ከታች ደግሞ የምንገዛውን coin ማለት ነው። እዚህ ጋር ሄደን ምንድነው ይሄን በምጫንበት ሰዓት ምርጫ ይሰጠናል። እኔ አሁን ቦብ ብዬ መጻፍ እችላለሁ፣ ግን ሌላ ቦብ ካለ ሌላ scam coin እንዳላገኝ address ኡን ቅድም ኮፒ ያደረኩትን address እዚህ ጋር መጥቼ paste አድርገዋለሁ ማለት ነው። ትክክለኛ address አይደለም ኮፒ ያደረኩት። እስኪ ቦብ ኮፒ አድርጌዋለሁ። እዚህ ጋር ሄጄ ሳይ ቦብ ብሎ ያመጣልኛል ማለት ነው። ከዛ የምን ያክል ነው መግዛት የምፈልገው? ከፈለኩ 25% ያለኝን ገንዘብ 50% ወይም ደግሞ maximum ማድረግ እችላለሁ ማለት ነው። መጠንቀቅ ያለብን ምንድን ነው? Maximum በምናደርግ የምንጠቀም ከሆነ ለመሸጥ ከፈለግን ሌላ BNB ስለሚያስፈልገን at least የተወሰነ ማስቀረት አለብን። Maximum ማድረግ የለብንም። አንዳንዴ እንደዚህ maximum እንለውና የምንሸጥበት BNB የ gas fee ላይኖረን ይችላል ማለት ነው፣ በኋላ መሸጥ ከፈለግን እና ሁሌም የተወሰነ ማስቀረት አለብን። እኔ አሁን ምሳሌ 25% ያለኝን ባለኝ 25% ቦብን መግዛት ፈልጋለሁ። ከዛ ምንድነው የማደርገው? Slippage ን ሄጄ ማስተካከል እችላለሁ ማለት ነው። አሁን በብዛት አዳዲስ coin ኦች ሲወጡ እኛ ወዲያው የመግዛት ፍላጎት ካለን slippage ኡን በትልቁ ማድረግ አለብን ማለት ነው። I think maximum 49 መሰለኝ ማድረግ የምንችለው፣ 10 20 ማድረግ እንችላለን። ግን slippage ኡ ትልቅ ከሆነ submit ስንለው የሆነ ሰዓት ላይ በ manually confirm አድርጎ ብሎ ምርጫ ሊሰጠን ይችላል። ግን የቆየ coin ምናምን ከሆነ ዝም ብለን 0.1 በቂ ነው ብዬ ነው የማስበው። ምክንያቱም አንዳንዴ slippage ኡን ካበዛነው bot ኦች front run ሊያደርጉ ስለሚችሉ I think 0.1 በቂ ነው። አንዳንዴ fail ሊያደርግ ይችላል transaction ኑ፣ ግን ደጋግመን ስንሞክረው ይሰራል። ያው front run ከምንሆን ይሻላል ብዬ ነው። So የኔ slippage አሁን ስንት ላይ ነው ያለው ማለት ነው? 0.1 ነው slippage። የ101 ዶላር ቦብን እገዛለሁ። ከዛ ምንድነው የማደርገው? Swap የሚለውን button ነካለሁ ማለት ነው። ከዛ confirm ይለኛል። Confirm swap። እዚህ ጋር መጥቼ confirm አደርገዋለሁ። Transaction confirm ሆኗል ነው የሚለኝ። ከዛ ምንድነው እዚህ ጋር ሄጄ በማይበት ሰዓት wallet ኤ ላይ ወዲያው ላይመጣ እዚህ ጋር አይመጣም፣ coin ኡ አይመጣም። እዚህ ጋር ምንድነው የማደርገው? Coin ኡ እንዲመጣልኝ እዚህ ጋር ሶስት dot ኡን በመንካት import token የሚለው ነካና ከዛ custom አድርገዋለሁ ማለት ነው። ቅድም ኮፒ ያደረኩትን address እዚህ ጋር መጥቼ ምንድነው የማደርገው? Paste አድርገው፣ ኮፒ አላደረኩትም። ቦብን እዚህ ጋር ኮፒ አደርግና ከዛ እዚህ ጋር መጥቼ Already ያመጣልኛል ማለት ነው። Import። ከዛ አሁን እዚህ ጋር ምንድነው ቦብ የ100 ዶላር ቦብ አለኝ ማለት ነው። So ለመሸጥ ከፈለኩ ምንድነው የማደርገው? እዚህ ጋር ሄድና ድጋሜ የምሸጠው coin ከላይ ይሆናል። ታች ደግሞ BNB ን አድርጌ እንደገና መሸጥ ከፈለኩ maximum 50%፣ 100% እያደረኩ እንደዚህ መልሼ መሸጥ እችላለሁ ማለት ነው። So ይሄ ምንድነው አሁን already DEX Screener ላይ ያለ coin trade ስናደርግ ማለት ነው። ሁለተኛ ቦታ የምንገዛበት አዳዲስ የሚወጡ coin ኦች አሉ። አዳዲስ የሚወጡ meme coin ኦች 4.meme ነው የሚባለው website ኡ ይሄ ነው። ከታች አስቀምጥላችኋለሁ link ኡን ካስፈለገ። ከዛ እዚህ ጋር ሄደን ምንድን ነው የምናደርገው? Connect ማድረግ እንችላለን ማለት ነው። እዚህ ጋር የሚወጡ coin ኦች አጠቃላይ አዳዲስ ናቸው። በጣም በደንብ ማየት አለብን ማለት ነው። አንዳንድ scam coin ኦችም ሊሆን ስለሚችሉ በደንብ አጣርተን ነው እዚህ ጋር መግዛት ያለብን። አሁን እዚህ ጋር ይኸው wallet ኤ connect አድርጓል እያሳየኝ ነው እዚህ ጋር። እነዚህ አሁን በሙሉ አዳዲስ የሚወጡ coin ኦች ናቸው። ከታች ስናይ አሁን ይሄን coin ማየት ከፈለግን ምንድነው የሚለው coin ኡ? Purple Bright ይላል። ከዛ ምንድነው የሚለው? አሁን እነዚህ በሙሉ እዚህ ጋር ያሉት ምን ያክል ሰው coin እንደገዛ already ነው የሚያሳየው። እኔ አሁን ይሄን coin መግዛት ከፈለኩ ምንድነው የማደርገው? እዚህ ጋር ሄጄ buy፣ ከዛ የሚያስፈልገኝ ምን ያክል BNB 0.01 አድርጌ ከፈለኩ ከዛ trade ስለው ምንድነው እዚህ ጋር transaction request ይሰጠኛል ማለት ነው። መግዛት ከፈለኩ ምንድነው የማደርገው? Confirm አደርገዋለሁ ማለት ነው። አሁን ግን መግዛት ስለማልፈልግ confirm አላደርገውም። Yeah፣ እዚህ ጋር አሁን አዳዲስ coin ኦች በብዛት እዚህ ጋር ነው የሚወጡት። Specially አሁን ላይ በብዛት meme coin ኦች እዚህ ጋር ነው የሚወጡት። ስለዚህ እኛ ከፈለግን አሁን እንደዚህ trend ምናምን የሆነ ትዊተር ላይ አሁን BNB Chain post ሲያደርጉ ምናልባት እኛ አዲስ meme coin ይወጣ ብለን ካሰብን እዚህ ጋር መጥተን መጠበቅ እንችላለን ማለት ነው። በየሰዓቱ በየሰከንዱ ነው meme coin ኦች የሚወጡት። በጣም ከባድ ነው ፈልጎ ጥሩ coin ለማግኘት። ግን እንደዚሁ like ትዊተር ላይ እንዳልኳችሁ BNB Chain የሆነ meme tweet ካደረጉ ከዛኛ ቀጥታ ፈጠን ብለን መጥተን እዚህ ጋር coin ኦችን መጠበቅ እንችላለን ሲወጡ ማለት ነው። Fair launch የሚሆኑት እዚህ ጋር ስለሆነ ማለት ነው። ሌላው ምንድነው? የራሳችንን coin create ማድረግ እንችላለን። እዚህ ጋር create token የሚል አለ። እዚህ ጋር እኛ community ካለን ራሳችን coin create ማድረግ ከፈለግን እዚህ ጋር መጥተን create token የሚለውን እንጫናለን። ከዛ የ coin ኡን ስም አስገቡ ይለናል። Token name ለምሳሌ አሁን አብይ የሚል coin ብሰራ፣ አብይ የሚል coin ብሰራ፣ ከዛ token አብይ፣ let's say, one second፣ አብይ የሚል coin ከሰራው አብይ ኢትዮጵያ ኢትዮ prime minister, let's say PM, capital letter maybe እዚህ ጋር EM, Ethiopian prime minister። Okay, hopefully rug እንዳያደርገን። ከዛ እዚህ ጋር መጥተን ምንድን ነው የምናደርገው? Image እናስገባለን። Okay, ከዛ የ token name ABIY, I think that's his name, አብይ። Description, let's say Ethiopian Prime Minister. Okay. Ethiopian, let's do this one capital letter, Prime Minister. Okay, so now what ፎቶን አስገባሁኝ። የ token name ይላል አብይ Ethiopian Prime Minister። Ticker ኡ ምንድን ነው? አብይ። Okay, ከዛ እዚህ ጋር description ይላል። Ethiopian Prime Minister ብዬ describe አድርጌዋለሁ። Description እኛ የፈለገን ማስገባት እንችላለን። ከዛ website ከፈለግን እዚህ ጋር website ኡን link እናደርጋለን። ትዊተር፣ ቴሌግራም፣ ትዊተር፣ let's say example ትዊተር ለምሳሌ የእሱን ትዊተር አሁን ኮፒ ማድረግ እንችላለን። የፈለግነውን ከዚህ ጋር አንዱን ትዊት አንስተን ማስገባት እንችላለን ማለት ነው።
I think African Union ስብሰባ ስላለ ብዙ picture ኦች አሉ። ከዚህ ውስጥ እኛ አንዱን ትዊት አውጥተን ማስገባት እንችላለን ማለት ነው። አሁን ብዙ እንደዚህ prime minister ኦች፣ በዶናልድ ትራምፕም ብዙ ፖለቲከኞች meme coin launch እያደረጉ ነው። Let's see now ይሄ Ethiopian I think አዲስ exchange መሰለኝ። እሱን ይሄን አሁን ከፈለግን ይሄንን ኮፒ እናደርግና ከዛ እዚህ ጋር መጥተን ትዊተር ላይ ይሄንን post እናደርገዋለን። So now picture አለን፣ የ token ኑ ስም አለን፣ ticker ኡ አለን፣ description ኑ አለን፣ ትዊተር handle አለ። Website ካስፈለገ website እዚህ ጋር ማድረግ እንችላለን፣ ግን optional ነው። ቴሌግራም ካስፈለገ ቴሌግራም link እዚህ ጋር እናስገባለን። ቴሌግራም link እንደውም ለምን የኛን ቴሌግራም አናደርገው? የኛ ቴሌግራም አለ እዚህ ጋር ከፈለጋችሁ። የኛን ቴሌግራም link የታለ? ቴሌግራም link እዚህ ወስደን post እናደርገዋለን። Yeah፣ ቴሌግራም ላይ join ካላደረጋችሁ join አድርጉን፣ free ነው። በጣም ብዙ meme coin ኦችን trade እናደርጋለን እዚህ ጋር፣ አዳዲስ የሚወጡ meme coin ኦች፣ በጣም smart smart የሆኑ ልጆች አሉ እዚህ ጋር። Literally አዲስ meme coin ሲወጣ በጣም አሪፍ meme coin ከሆነ እዚህ ጋር ነው የምታገኙት ብዬ ነው የማስበው። በጣም በጣም ብሮኮሊ ሲመጣ ከ400,000 market cap ጀምሮ ነው ያገኘነው እኛ። ካፕቴን ቤንቢም ቦብንም ቴስ token ም BNB Chain ላይ ሲወጣ እኛን ቀድመን ያገኘነው። ስለዚህ መጣችሁ join አድርጉን ቴሌግራም ላይ join ካላደረጋችሁኝ። እንዳልኳችሁ በጣም smart smart ልጆች ነው ያሉት እኛ ጋር። ምንም አይነት ክፍያ የለውም፣ ነፃ ስለሆነ join ብታደርጉ አይጎዳም ነው የምለው። ከዛ አሁን እንዳልኳችሁ ሁሉ ነገር አድርገናል። Website optional ነው፣ website አላደረግንም። ሁሉም አለው። ከዛ ቀጥታ ሄደን create token የሚለውን እንነካለን ማለት ነው። ከዛ ምንድን ነው የሚጠይቀኝ እዚህ ጋር? አሁን መግዛት ትፈልጋለህ ወይ ነው option እየሰጠኝ ያለው። የራሴ coin ስለሆነ ምናልባት 0.0.02፣ 0.02፣ 0.02 ማለት 20 30 40 ዶላር መሰለኝ። Okay, create token። ቴሌግራም user not valid፣ ቴሌግራም user ኡ valid አይደለም ነው የሚለው። ከቴሌግራሙ ማስወጣት ነው። ለምን እምቢ አለ? Okay, create without ቴሌግራም ማድረግ እንችላለን፣ ችግር የለውም። 0.02 create። ከዛ ይሄ transaction የተወሰነ የሚወስደው አለ። I think 0.00 ምናምን transaction ይወስዳል የ token creator ማለት ነው። Transaction confirm። አሁን ምንድነው የ coin ኑን create እያደረገ ነው ማለት ነው። So በብዛት አሁን BNB Chain ላይ trade የምታደርጉ ከሆነ የግዴታ Binance Chain ትዊተር follow ማድረግ አለባችሁ። ምክንያቱም አዳዲስ የሚወጡ meme coin ኦች በብዛት እዛ ጋር ነው የሚታዩት። Check token፣ token ኣችንን አሁን check ማድረግ እንችላለን። Create የተደረገው token። So yeah፣ ምንድን ነው የሚያሳየን አሁን? Creator እኔ ስንት ነው የወሰድኩት? 0.26%፣ 0.26% coin ኑ እኔ ጋ ነው ያለው። 0.04% ደግሞ ሌላ የገዛ ሰው አለ። I think ከኔ በኋላ መሰለኝ። አሁን ላይ market cap ኡ 5.4 ሺህ ዶላር ነው market cap ኡ። Volume 172 ዶላር ይላል። Market cap ኡ 78 ሺህ ዶላር ሲደርስ ወይም 24 BNB ማለት ነው። በዛ ነው 24 BNB ሲደርስ፣ when the market reach $28,000, liquidity from bonding curve will be disposed into PancakeSwap and locked. So ምንድነው የሚሆነው? 78 ሺህ ዶላር ሲሆን liquidity ው አጠቃላይ ሄዶ PancakeSwap ላይ locked ይሆናል።
ከዛ ምንድነው የሚያደርግነው? Market ላይ trade መሆን ይጀምራል ማለት ነው። እዚህ ጋርም ግን እኛ ከዚህ ይወጣል ማለት ነው። ከዚህ ላይ ወጥቶ እዚህ ጋር ማየት እንችላለን coin ኡ ማለት ነው። So ምንድነው ማድረግ ያለብን እኛ? እዚህ ጋር ምን ነው መግዛት መሸጥ እንችላለን። ካስፈለገም ደግሞ copy referral አድርገን ከዛ በፈለግነው ቴሌግራም ላይ ወስደን፣ ለምሳሌ እስኪ ቴሌግራም ላይ እንትን ልበለው፣ general chat meme coin እዚህ ጋር ወስጄ post አድርገውና ከዛ የፈለገ ሰው ገብቶ መግዛት ይችላል ማለት ነው meme coin። So yeah፣ ይሄን ይመስላል። እኛ አሁን እዚህ dot for meme dot ላይ ገብተን meme coin መስራት ከፈለግ እንደዚህ ነው የምንሰራው። መሸጥ ከፈለግኩ እዚህ ጋር ገብቼ sell ማድረግ እችላለሁ፣ መሸጥ እችላለሁ። ያለኝን በሙሉ 100% ገብቼ መሸጥ እችላለሁ። መሸጥ ግን አልፈልግም ለጊዜው። መግዛት ከፈለግኩ ደግሞ more ገብቼ እዚህ ጋር መግዛት እችላለሁ ማለት ነው። እና ሁላችሁም እዚህ ጋር መጣችሁ create ማድረግ ትችላላችሁ። መግዛት መሸጥ ይቻላል። ግን risky ነው። ያው community፣ ትልቅ community ካላችሁ እዚህ ጋር ገብታችሁ meme coin create ማድረግ ትችላላችሁ። እንደዚሁም ደግሞ trend የሚያደርግ meme ካያችሁ እዚህ ጋር መጥተን ፈጠን አድርገን create ማድረግ እንችላለን ማለት ነው። ከዛ ውጭ ያው ለመግዛት ከፈለግ እዚህ ጋር ገብተን check ማድረግ ነው meme coin ኦችን። በቃ ለዛሬ ይሄን ነው የሚመስል። እንዳልኳችሁ ቴሌግራም ላይ follow ካላደረጋችሁን follow አድርጉን። ትዊተራችንም ያው ቴሌግራም ላይ ታገኙታላችሁ ወይም ከታች description ላይ አስቀምጥላችኋለሁ። ትዊተርም ቴሌግራም ላይ ገብታችሁ follow አድርጉን። በብዛት coin ኦች ሲወጡ እኛ ቀድመን ትዊተር እና ቴሌግራም ላይ ነው post የምናደርጋቸው። በቃ ለዛሬ ይሄን ይመስላል። በሚቀጥለው ደግሞ ሌላ ቪዲዮ እስክንመጣ ሰላም ሁኑልን። ቻው ቻው።